الحمد لله، وأشهد أن لا إله إلا الله، وأشهد أن محمدا رسول الله. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وسلم تسليما كثيرا. أما بعد، أوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى. የአላህ ባሮች ሆይ፣ አላህ ተባረከ ወተዓላ ያዛችሁን በመታዘዝ የከለከላችሁን ሁሉ በመከልከል ፍሩት፣ ተጠንቀቁት። አላህ ተባረከ ወተዓላ ከወራቶች ሁሉ የረመዳንን ወር አስበልጧል። ሙስሊሞች በሙሉ ረመዳንን ይወዳሉ፣ ረመዳንን ያከብራሉ። ገና ረመዳን ከመቅረቡ ዝግጅትም ያደርጋሉ። ረመዳን ሲመጣ ሰዎች ቤታቸውን ያጸዳሉ። ለረመዳን ለተራዊህ ልብስ ያዘጋጃሉ። ከምንም በፊት ግን ለረመዳን ልናዘጋጀው የሚገባው ልባችንን። አላህ ተባረከ ወተዓላ ገጽታን አያይም፣ ዱንያዊ ቁሳቁስን አያይም። ከምንም በፊት ከምንም በላይ የሚያየው ልብን። ልብ ከተስተካከለ ሌሎች የሰውነት አካላቶች ይስተካከላሉ፣ ነገሮች በሙሉ ያምራሉ። ልብ ከተበላሸ የቤት ማማር፣ የልብስ ማማር፣ የሰውነት መደለብ ምንም አይጠቅምም። ለረመዳን ቤታችንን ልብሳችንን ከምናጸዳው በላይ ከዚያ በፊት አስቀድመን ልባችንን ልናጸዳ ይገባናል። አላሁ ተባረከ ወተዓላ ከኛ ውስጥ የሚያየው በአንደኛ ደረጃ የሚፈልገው ልብን ከመሆኑ አንጻር ልብን ከምቀኝነት፣ ከኩራት፣ ከጥላቻ፣ ከሸረኝነት ሳናጸዳ ውጫችንን ቤታችንን ብናጸዳ ዋጋ አይኖረውም። ደጋግ ቀደምቶች ረመዳንን እንዴት ነበር የምትቀበሉት ተብለው ሲጠየቁ ከኛ ውስጥ ልቡ ላይ ለሙስሊም ጥላቻ እያለ ረመዳንን ለመቀበል የሚዘጋጅ አልነበረም ብለዋል። ለረመዳን አስቀድመን አላህ ተባረከ ወተዓላ ከሚጠላው ነገር ልባችንን ልናጸዳ እንደሚገባን የሚያሳይ ዝግጅትና ሁኔታ ነበር ያላቸው። መዋደድ፣ መረዳዳት፣ መደጋገፍ፣ መተዛዘን የሙስሊም ባህሪና መለያ ነው። በተቃራኒው ደግሞ መቆራረጥ፣ መኮራረፍ፣ መጨካከን፣ አንዱ ለሌላኛው ሸርና ክፉ ማሰብ የሙስሊም ባህሪ አይደለም። አላህ በተከበረው ቃሉ ዋዕተሲሙ ቢሐብሊላሂ ጀሚዐን ወላ ተፈረቁ ብሏል። ሁላችሁም በአላህ ገመድ ተሳሰሩ፣ አትበታተኑ፣ አትለያዩ፣ እርስ በርስ አትባሉ፣ አትወዛገቡ ብሏል። የሙስሊም የጥንካሬው ሚስጥር አንድነቱን፣ የአንድነት ደግሞ መሰረቱ መግባባት ነው፣ መረዳዳት ነው፣ መቀራረብ፣ መነጋገር ነው። ሸይጣን መቼም ይሄን ስለማይፈልግ ሙስሊም እርስ በርሱ እንዲዋደድ፣ እንዲግባባ፣ እንዲረዳዳ ስለማይፈልግ መዋደድን መግባባትን በሆነ ባልሆነው ሰዎች እንዲያስወግዱ እንዲንዱ ያደርጋል። ሸይጣን ለሰው ልጆች ግልጽ ጠላት እንደሆነ አላህ ነግሮናል። إن الشيطان لكم عدو فاتخذوه عدوا إنما يدعو حزبه ليكونوا من أصحاب السعير ብላ። ሸይጣን የእናንተ ጠላታችሁ ነው፣ እናንተም ጠላት አድርጋችሁ ያዙት። እሱ ወዳጆቹን ቡድኖቹን የጀሃነም ማገዶ እንዲሆኑ ከጀሃነም ሰዎች ወደ ጀሃነም እንዲገቡ ነው የሚፈልገው ብላ። ሸይጣን እኛን ወደ እሱ ጎራ ከሚወስድበት መንገድ አንዱ እርስ በርስ ማባላት ነው፣ ማጣላት ነው፣ ማቀያየም ነው። አንዱ ለሌላኛው ኸይር እንዳያስብ ማድረግ ነው። ነቢያችን ሰላቱ ወሰላም በሐዲሳቸው إن الشيطان قد أيس أن يعبده المصلون في جزيرة العرب ولكن بالتحريش بينهم ብላ። መካና መዲና አካባቢ ላይ ያሉ ሰዎች ሸይጣን ከእንግዲህ እንደማያመልኩት አረጋግጧል፣ ተስፋ ቆርጧል።
ነገር ግን ሸይጣን የሚሳካለት ሰዎችን እርስ በርስ በማባላት ነው ብለዋል። ሙስሊሞች ሰጋጆች ከእንግዲህ ስለ ሸይጣን እንደማያርዱ እንደማይሰግዱ አረጋግጧል፣ ተስፋ ቆርጧል። ነገር ግን እሱ ሙስሊሞችን የሚያጠቃበት መንገድ አተሕሪሽ፣ እርስ በርስ ማባላት ነው፣ ማጋጨት ነው። ዶሮና ዶሮ፣ በግና በግ እርስ በርስ ሲባሉ ሲዋጉ አይታችሁ ከሆነ ሸይጣን የሰው ልጆችን ከኢማን አርቆ ከመንገድ አስወጥቶ ማክፈር ሽርክ ላይ መጣል እንኳ ባይችል እርስ በርስ ማባላት ይፈልጋል። አንድ ግቡ ነው፣ ዓላማው። አላህ ተባረከ ወተዓላ የሰውን ልጅ አክብሮታል፣ አልቆታል። የእርስ በርሳችሁ ገንዘብ፣ ሕይወት፣ ክብር አንዳችሁ ላይ ሐራም ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። የሰውን ደም ማፍሰስ ሐራም እንደሆነ ሁሉ፣ ገንዘቡን መቀማት ሐራምና ክልክል እንደሆነ ሁሉ ሙስሊም የሙስሊም ወንድሙን ክብር ሊነካ፣ የእህቱን ክብር ሊነካ፣ ስም ሊያጠፋ፣ ሊያንቋሽሽ፣ ሊያጣጥል ፈጽሞ አይገባም። መግደሉ መዝረፉ ሐራም እንደሆነ ሁሉ ክብሩን መንካቱ፣ መዘርጠጡ፣ ማዋረዱ፣ ማጣጣሉ የተከለከለ። በዚህ አይነት ስሜት ላይ ሆኖ ሙስሊም ረመዳን ውስጥ ሊገባ አይገባም። ለረመዳን ከሚደረጉ ዝግጅቶች አንዱ ውስጥን ማጽዳት፣ ቤትን ልብስን ከማጽዳት በፊት ልብን ማጽዳት ነው፣ ምላስን ማጽዳት ነው፣ ጆሮን ማጽዳት ነው። አላህ በማይፈቅደው ነገር ተከበን አላህ ተባረከ ወተዓላ በሚጠላው ነገር ልባችን ታጭቆ ተሞልቶ ለረመዳን ጀለቢያ ብንቀይር ብናዘጋጅ ምንጣፍ ብንገዛ ጥቅም አይኖርም። አፈርም ላይ ድንጋይም ላይ ብንሰግድ ልብ ንጹህ ከሆነ ሶላቱ አላህ ዘንድ ተቀባይነት ያገኛል። ልብ ግን ካደፈ፣ ከቆሸሸ፣ ከተበላሸ፣ ከታወረ በውድ ዋጋ እንኳ የዒባዳ ዕቃዎችን ብንገዛ ጥቅም አይኖረውም። የዒባዳ መሰረቱ ልብ ነው። ዒባዳዎች ሁሉ የተደነገጉት ልብን ለማስተካከል ነው። መጥፎ ነገሮች ሁሉ የተከለከሉት ልብን ለማስተካከል ነው። የሰው ልጅ ትልቅም ትንሽም የሚሆነው በልቡ ነው። ሰው የሚያየውን ውጫዊ ገጽታችንን ለማሳመር እየተጨነቅን እየተጠበብን አላህ የሚያየውን ልባችንን ችላ ልንል አይገባም። ያለንበት ዘመን የሸይጣን እርስ በርስ ማዋጋት ማባላት ከመቼውም በላይ የበዛበት ዘመን፣ ባል ከሚስት ጋር፣ ወንድም ከወንድሙ ጋር፣ እህት ከወንድም ከእህቶቿ ጋር፣ ጎረቤቶች፣ አማቾች፣ በስራ የሚገናኙ ሰዎች፣ ሕፃን፣ አዋቂ፣ ወንድ ሴት ሳይባል ሸይጣን እርስ በርስ እያባላን እያፋጀን መካና መዲና ያሉ ሰዎች ላይ እንኳ ከማሳካት ተስፋ ያልቆረጠበት ጉዳይ ቢኖር ይሄ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከእንግዲህ መስቀል አንጠልጥለው ከአላህ ውጪ ላለ አካል አርደው ከአላህ ውጪ ያለ አካል ያድነኛል ብለው ሸይጣንን አይከተሉትም። በዚህ ነገር ግን ሸይጣን እነሱን የሚያጠቃበት መንገድ እርስ በርስ ማባላት ነው ብላ ሰላማዊ ህይወት ሰላማዊ ግንኙነት እየጠፋ ነው፣ እየቀነሰ ነው። ረመዳንም ላይ በዚህ ልንቀጥል አይገባም። አንድ ሌሊት ሙስሊም ለሙስሊም ወንድሙ ጥላቻን ቂምን አርግዞ ሊተኛ ሊያድር አይገባም፣ በዛው ሊሞት ስለሚችል። አላህ ተባረከ ወተዓላ ሙስሊም ለሙስሊም ወንድሙ ለሙስሊም እህቱ ቅን እንዲሆን በጎ እንዲሆን አዟል፣ መክሯል። ሙስሊም ለሙስሊም እንደ አንድ አካል ነው ብሏል። ከሰውነት አካላቶቻችን መሃል አንዱ ከታመመ ፈጥነን ወደ ሐኪም ቤት እንደምንሄደው መፍትሄ እንደምንፈልገው ሁሉ እርስ በርሳችን ግንኙነታችን ሲታመም መፍትሄ ልንፈልግ ይገባን፣ ችላ ልንል አይገባን። ልባችን ላይ ኢማንን ልንዘራ እንጂ ሸይጣን የዘራውን ጥላቻ ውሃ ልናጠጣ፣ ልንንከባከብ፣ ልንጠብቅ አይገባም። በመካከላችን ሊኖር በሚገባ ግንኙነት ዙሪያ አላህን ልንታዘዝ መልእክተኛውን ልንታዘዝ እንጂ ነፍስያችንን ስሜታችንን ልንታዘዝ አይገባም። አላህ ተባረከ ወተዓላ ወደ ሰላም፣ ወደ ኢማን፣ ወደ መዋደድ፣ ወደ መግባባት፣ ወደ መረዳዳት ይጠራናል። መልእክተኛውም እንደዚሁ። ሸይጣን ደግሞ በተቃራኒው ወደ መባላት፣ ወደ መፋጀት፣ ወደ መጠራጠር፣ ወደ መወነጃጀል ይጠራናል። በየማለዳው ሸይጣን ባህር ላይ ድንኳኑን ጥሎ ሰራተኞቹን ይልካል።
የተለያዩ ጥፋቶችን እንዲያስጠፉ፣ ሰዎችን እንዳያሳስቱ፣ የተለያዩ ወንጀል አሰርተው ተመልሰው ወደ ኢብሊስ ወደ አባታቸው ሄደው የሰው ልጆች ላይ የፈጸሟቸው በደሎችን ያስጠፏቸው ጥፋቶችን በዝርዝር ሲነግሩት ምንም አላረክም እያለ ያናናቀ ይመልሳቸዋል። ይበልጥ መስራት ይጠበቅብሃል ማለት ነው። ከሰራተኞቹ መሃል አንዱ መጥቶ እኔ ባልና ሚስትን አፋታሁ ሲለው አንተ ነህ ጀግናው ብሎ አቅፎ እንደሚስመው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ባልና ሚስት እርስ በርስ መባላታቸው፣ ወንድምና ወንድም፣ እህትና እህት፣ ጎረቤትና ጎረቤት አለመግባባታቸው ኢብሊስን ያስደስታል። ይህን ስራ የሰራለትን ሰው እንዲሸልም አቅፎ እንዲስም ያደርገዋል። አላህ ተባረከ ወተዓላ የሸይጣንን እርምጃ አትከተሉ ብሎናል። የሰዎችን መጥፎ ጎን ብቻ ጥፋታቸውን ብቻ እያሳየን ልባችን ለሰዎች ጥሩ አመለካከት እንዳይኖረው ያደርጋል። አላህ ተባረከ ወተዓላ የረመዳንን ወር አድርሶን የረመዳንን በረከቶችን አድሎን በልባችን መቁሸሽ ምክንያት ረመዳን እንዴተኛውም ወር ልናሳልፈው አይገባም። እንደው ይበልጥ ረመዳን ሲሆን ውስጥን ማጽዳት፣ ግንኙነትን መፈተሽ፣ ለሙስሊም ወንድም ለሙስሊም እህት ቅን መሆን፣ በጎ መሆን፣ ጥላቻን ማስወገድ ይበልጥ ይገባል ይባላል እንጂ ዓመቱን ሙሉ ሙስሊም ከሙስሊም ጋር በጥሩ ሁኔታ ሊያሳልፍ ይገባዋል። ሙስሊም ወንድምህን ሲታመም ጠይቀው፣ ሲሞት ጀናዛውን ሸኘው፣ ሲሳሳት ምከረው ያሉት ነብዩ ሰለላሁ ዐለይሂ ወሰለም ሁሌም ረመዳን ላይ ብቻ አይደለም። ነገር ግን ረመዳን ላይ ይበልጥ ጥንቃቄ ማድረግ ያስፈልጋል። ለተወሰኑ ነገሮች ትኩረት የሰጠን ሌሎችን ችላ ልንል አይገባም። የተወሰኑ ነገሮችን ሸሪዓው በሚፈልገው መልኩ እያስኬደን ሌሎች ነገሮችን እኛ በምንፈልገው መልኩ በመሰለን መልኩ ልናስኬድ አይገባም። ኡድኹሉ ፊ ስልሚ ካፋን የተባለ በሁሉም ነገር ኢስላም ውስጥ ግቡ ሙሉ በሙሉ፣ በሁሉም ጉዳይ ላይ ሙሉ በሙሉ ኢስላም ውስጥ ግቡ ነው የተባለ። አላህ ተባረከ ወተዓላ መርጦ የሰጠንን ዲን እሱ ባዘዘን መልኩ ልንተገብረው ይገባል። አላህ ተባረከ ወተዓላ ካዘዘን ነገሮች አንዱ ሙስሊም ለሙስሊም ኸይር እንዲያስብ፣ ቅን እንዲሆን፣ ሲያጠፋ እንዲመክር፣ መልካም ነገር ሲያደርግ እንዲያበረታታ አዞናል፣ መክሮናል። እስላም የአላህ ስጦታ ነው። የአላህን ስጦታ አላህ በሰጠን መልኩ ተቀብለን ጠብቀን ልናቆይ ይገባናል። አላህ ፊት የተሸራረፈ ኢስላም ይዘን ልንቆም አይገባም። ስሜትን በማሸነፍ ነፍስያን በማሸነፍ በሁሉም ነገር ላይ እውነተኛ ሙስሊሞች ልንሆን ይገባናል። ለረመዳን የምናደርገው ትልቅ ዝግጅት ልብ ላይ ያተኮረ መሆን አለበት። ልባችንን ቀድመን ልናጸዳ ልንፈትሽ ይገባናል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. أما بعد، ትክክለኛ ሙስሊም ማለት ከእጁ ከመላሱ ጣጣ ሙስሊሞች የዳኑ ሰው ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በእጃችን በምላሳችን ሙስሊሞችን አዛ የምናደርግ የምናስቸግር ከሆነ እስልምናችን የተሟላ አይደለም። ሙእምን ማለት ለራሱ የወደውን ለወንድሙ የወደደ፣ ለራሱ የሚጠላውን ለወንድሙ የጠላ ሰው ነውም ተብሏል። አንድ ሰው ለአላህ ብሎ እስካልሰጠ፣ ለአላህ ብሎ እስካልከለከለ፣ ለአላህ ብሎ እስካልቀረበ፣ ለአላህ ብሎ እስካልራቀ፣ ወይም ለአላህ ብሎ እስካልወደደ፣ ለአላህ ብሎ እስካልጠላ ድረስ የኢማንን ጣዕም አይቀምስም ብሏል። ሙስሊም ሙስሊም ወንድሙን፣ ሙስሊም ሙስሊም እህቷን ወንድሟን ከ3 ቀን በላይ ሊርቅ ልትርቅ አይገባም ተብሏል። ዓመት የዘለቀ እንደሆነ መራራቁ መቆጣጠሩ ሙስሊምን እንደ መግደል ይቆጠራልም ተብሏል በሐዲስ። እነዚህ ሁሉ ለእኛ ምንም የማይመስሉን ነገር ግን አላህ ዘንድ ከባባድ ወንጀሎች ናቸው። ሙስሊሞችን በምላስ አዳ ማድረግ፣ ሙስሊሞችን በእጅ አዳ ማድረግ፣ ጥቃት ማድረስ፣ ሙስሊሞችን መዝጋት፣ ማኩረፍ።
አላህ ዘንድ ተባረከ ወተዓላ ከባድ ወንጀሎች ናቸው። ነቢያችን ሰላቱ ወሰላም እናንተ የአላህ ባሮች ሆይ ጀርባ አትሰጣጡ፣ አትበዳደሉ። ሙስሊም ለሙስሊም ወንድሙ ነው፣ አይበድለው፣ አይናቀው፣ ጀርባ አይስጠው፣ ሲያጠፋ ይምከረው፣ በዳይም ቢሆን ተበዳይም ቢሆን ይርዳው። ተበዳይ ሲሆን እረዳዋለሁ፣ ግን ሲበደል እንዴት ነው መረዳው ሲሏቸው በደሉን እንዲያቆም ያድርገው፣ ተው ይበለው ብላ ነቢ ሰለላሁ ዐለይሂ ወሰለም። ሙስሊም አንድ ቤተሰብ ነው። ዘር፣ ብሔር፣ ሀገር፣ እድሜ፣ የኑሮ ደረጃ ሳይገድበው ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያለ በሙሉ አንድ ጎጆ ውስጥ አንድ ቤት ውስጥ እንደሚኖር የቤተሰብ አባል ነው። አያገባኝም፣ አይመለከተኝም፣ እኔ ለራሴ ብቻ እስተካከላለሁ አይባል። በአንድ መኪና ላይ ሰዎች እየተጓዙ ሾፌሩ መኪናውን እንደፈለገ ቢያደርገው ከኋላ ያሉ ዝም አይሉ። ለእኛ ማስብ እንጂ ይላሉ፣ ቀስ በል ይላሉ፣ ተጠንቀቅ ይላሉ። የሁሉንም ህይወት የያዘው እሱ ስለሆነ ወሀከዛ ሙስሊም ከሙስሊም ጋር ሲኗኗር አብሮ ሲኖር ጥፋት ካለ መምከር፣ ጥሩ ነገር ካለ ማበረታታት፣ በሰብሩ ማሳለፍ ያለብንን ሰብሮ ማሳለፍ፣ መምከር ያለብንን መምከር፣ ተው ማለት ያለብንን ተው ማለት ይጠበቅብናል። እኔ እንደፈለግኩ ሆናለሁ ማለት አይቻልም። ማንንም በተመለከተ ሆን ብዬ አልበደለም፣ ሰዎች ግን ሲነኩኝ አልፈቅድም አይባል። ቢነኩህም መምከር፣ እንከባበር ማለት እንጂ አላህ ተባረከ ወተዓላ ያከበረውን ነቢያችን ሰላቱ ወሰላም ጥብቅ የሆኑ ህጎችን ያስቀምጡበትን የእርስ በርስ መልካም ግንኙነትን በመሰለን መልኩ ተርጉመን በመሰለን መልኩ ልናስኬደው አይገባም። ሙስሊም ሙስሊም ወንድሙን ከ3 ቀን በላይ ሊርቅ ሊያኮርፍ አይገባውም። ዓመት ሙሉ ያኮረፍ እንደሆነ እንደገደለው ይቆጠራል። ያ ለብዙ 10 ዓመታት ወይም ለበርካታ ዓመታት ሳይነጋገሩ፣ ሰርግ ላይ ለቅሶ ላይ ሳይገናኙ፣ አራስ ምረቃ ላይ ሳይገናኙ ኖረው የሚሞቱ ሰዎች አሉ። ከሙስልምነቱ በተጨማሪ የስጋ ዝምድና ሁሉ እያላቸው፣ ጉርብትና እያላቸው የተለያዩ መልካም ሁኔታዎችን ከማሳለፋቸው አንዱ ለሌላኛው ባለውለታ ከመሆኑ ጋር በትንንሽ ነገሮች እርስ በርስ እየተባሉ እየተቀያየሙ አላህ ተባረከ ወተዓላ ያከበደውን እስላማዊ ትስስር መልካም ግንኙነት ሚቆርጧል። አላህ ተባረከ ወተዓላ አውግዟል። የጀነት ሰዎችን መቀጠል ያለበትን ግንኙነት ዝምድናም ይሁን ሌላ በመቀጠል አመስግኗቸዋል፣ አሞካሽቷቸዋል። የጀነት ያልሆኑትን ደግሞ ወየቅጠዑነ ማ አመረ አላሁ ቢሂ አን ዩሰል፣ አላህ እንዲቀጠል ያዘዘን ግንኙነት ዝምድና ይቆርጣሉ ብሎ አውግዟቸዋል። የስጋ ዝምድናን መቀጠል ግዴታ እንደሚሆነው ሁሉ እስላማዊ ትስስርን መልካም ግንኙነትን መቀጠል ዋጅብና ግዴታ ነው። ስለዚህ እኔ ገሌን ማናገር አልፈልግም፣ ከገሊት ጋር መገናኘት አልፈልግም ብለን መዝጋት ምንችለው ጉዳይ አይደለም። እኛ በፈለግነው አይደለም የሚሄደው፣ አላህና መልእክተኛው በፈለጉት ነው መሄድ ያለብን። ሙስሊም ስሜቱን አይደለም የሚከተለው፣ ሸሪዓን ነው የሚከተለው፣ ቁርአን ሐዲስን ነው የሚከተለው። ቁርአኑ ሐዲሱ ከ3 ቀን በላይ ሙስሊም ሙስሊምን ማኩረፍ የለበትም ካለ እኔ ገሌን ማግኘት አልፈልግም ብሎ በራሱ መንገድ ከሄደ አልሰለመም ማለት፣ እጅ እግሩን በደንብ አልሰጠም ማለት። እስላም ማለት እጅ እግርን መስጠት ማለት ነው ለአላህ፣ ለመልእክተኛው፣ ለህግጋቱ። አላህ ደግሞ ተባረከ ወተዓላ ከፊል ኢስላምን አይፈልግም። ኡድኹሉ ፊ ስልሚ ካፈ ነው የሚለው። እስላም ውስጥ በሁሉም ነገር በሁሉም ጉዳይ ሙሉ በሙሉ ኢስላም ውስጥ ግቡ፣ ሁሉንም ነገር ኢስላም በሚፈልገው መልኩ አስክዱ ነው የሚለው። ስለዚህ ልብን የሚያቆሹ ግንኙነትን የሚያደፈርሱ የሚያሻክሩ ነገሮችን በሙሉ ልንርቅ ልንጠነቀቅ ይገባናል። ብዙ ጊዜ ግንኙነት እንዲበላሽ መቆራረጥ፣ መኮራረፍ እንዲመጣ የሚያደርገው ሐሜት ነው፣ ወሬ ማዋሰድ ነው፣ ውሸት ነው፣ የሰውን ገንዘብ መቀማት ነው፣ የሰዎችን ሐቅ አለመጠበቅ ነው። ሰዎች እንዲሁ ከመሬት ተነስተው ያለ ምክንያት ከጓደኛ ከዘመድ ከጎረቤት ጋር አይጣሉ። እርስ በርስ እንዲጣሉ፣ እንዲባሉ፣ እንዲፋጁ የሚያደርጉ ነገሮችን ማራቅ መጠንቀቅ ይገባናል። ወሬ ማዋሰድን፣ ሐሜትን፣ ነሚማን፣ ውሸትን፣ ሰዎች ያላቸውን ሐቅ መከልከልን ልንጠነቀቅ ይገባል። አስቀድመን ወደ መቆራረጥ ወደ መባላት የሚወስዱ ነገሮችንም እንዳናደርግ ተከልክለናል። ያደረግን እንደሆነም ፈጥነን እንድናስተካክል ሸሪዓ አዞናል። የሆነው ሆኖ ግንኙነቶች ቢበላሹ እንኳ፣ ችግር ቢፈጠር እንኳ ይቅር በማለት ማይስተካከል ነገር የለም። ይቅርታ አንድ የሙስሊም መለያ ነው። አላህ ተባረከ ወተዓላ የሚወደው ባህሪ ነው። እኔ ይቅር ማለት አልችልም፣ ከልክ በላይ ተበድያለሁ የሚል ሰው አላህን በተመለከተ ስንትና ስንት ነገር አጥፍቻለሁ፣ እኔስ ማን ነኝ ሊል ይገባዋል። አላህ ይቅር እንዲለው የሚፈልግ ሰው ሰዎችን ይቅር ሊል ይገባዋል። አይ እኔ ማንንም ይቅር አልልም፣ ማንንም ስለማልበደል ስለተበደልኩኝ ይቅር አልልም የሚል ሰው ከአላህ ጋር ተባረከ ወተዓላ ያለው ግንኙነት ምንም እንከን የሌለው ሰው ነው ማለት ነው። ሰው ሆኖ ደግሞ ከአላህ ጋር ባለው ግንኙነት ክፍተት፣ ጉድለት ማይኖርበት ማንም የለምና አላህ ይቅር እንዲለን ሰዎችን ይቅር ልንል ይገባል። اللهم إنك عفو تحب العفو فاعف عنا። ነቢ ሰለላሁ ዐለይሂ ወሰለም ለዓይሻ ያስተማሩት ዱዓ ነው። አላህ ሆይ አንተ ምህረተ ብዙ ነህ፣ በብዛት ይቅር ትላለህ፣ ትምራለህ፣ ይቅር ማለትንም ትወዳለህ፣ ይቅር በለኝ ብላችሁ ዱዓ አድርጉ ብሏል ነቢ ሰለላሁ ዐለይሂ ወሰለም። ألا تحبون أن يغفر الله لكم፣ ይቅር በሉ፣ ማሩ፣ እለፉ፣ ቻሉ፣ አላህ ይቅር እንዲላችሁ አትፈልጉም እንዴ ብሏል። አላህ ይቅር እንዲለው የፈለገ ሰዎችን ይቅር ሊል ይገባዋል። በሆነ ባልሆነው ተቆጥቶ ተቀይሞ ቂም መያዝ፣ ሰዎችን በሆነ ባልሆነው ለመራቅ መሞከር፣ መዝጋት፣ አልፎ ሁሉ የተከበረው ረመዳንን እንኳ ተዘጋግቶ ልቡን ቆልፎ በጥላቻ እንደታመቀ አቆይቶ ለመጾም መሞከር የትልቅነት ምልክት አይደለም። ከትልልቅ ሰዎች መገለጫ አንዱ ይቅር ባይነት ነው። لا يحمل الحقد من تعلو به الرتب ولا ينال المنى من طبعه الغضب ያለው ገጣሚ ለዚህም ትልቅ ሰው ልቡ ላይ ቂምን ይዞ አይቆይም። በሆነ ባልሆነው የመቆጣት ችግር ያለበት ሰውም ትልቅ ደረጃ ላይ አይደርስም ብለዋል። ከዚህ አላህ መልእክተኛው ባዘዙን መሰረት ግንኙነታችንን ልናሳምር፣ ለረመዳን ቤትን ልብስን ከማጽዳታችን በፊት ልባችንን ልናጸዳ፣ ከአላህ ጋር ተባረከ ወተዓላ ግንኙነታችንን ለማስተካከል ከመሞከራችን በፊት ከዙሪያችን ካሉ ምድር ላይ ካሉ ሰዎች ጋር ያለንን ግንኙነት ልናስተካከል፣ እኔስ ማነኝ ብለን ወደ ሰዎች አንድ ጣት ከመጠቆም በፊት ወደ ራሳችን አራት ጣቶችን በመቀሰር ማነኝ ብለን ራሳችንን ልናይ፣ የሰዎችን አይብና ጥፋት ከማክበዳችን በፊት የራሳችን ጥፋትም በሚገባ ሊታየን፣ 100 ጊዜ እንኳ ሰዎች አጥፍተውብን ቢሆን አላህ ተባረከ ወተዓላ አንድን ሰው በይቅርታ ክብርን እንጂ ሌላ ነገር አይጨምርለትም ብላ ለአላህ ብለን ሰዎችን ይቅር ብለን አፍ ብለን ትሁት ሆነን ቻይ ሆነን በተግባር መካሪ አስተማሪ ሆነን መቼ እንደምሞት አላውቅም፣ እስከ መቼ ለምን የሰዎችን ጥፋት መቻል ያቅተኛል ልንል ይገባል። በዚህ መልኩ ችግሮችን ካላረመን በስተቀር ቀደም ሲል የተጠቀሰው ችግር ስር የሰደደ ሄዶ ወንድም ከወንድሙ ጋር፣ እህት ከእህቷ ጋር፣ ልጆች ከወላጆቻቸው ጋር በፍጹም የማይግባቡበት ጊዜ መምጣቱ የማይቀር ነው የሚሆን። አሁንም አማች ከአማች ጋር፣ የአጎታማሞች ልጆች፣ ወንድምና እህት ያሉበት ሁኔታ የሚያሳዝን የሚያሳፍር። በዚህ ነጥብ ላይ ከእስላም አብዝተን ርቀናል። ብዙዎቻችን ሸሪዓን ከመከተል ይልቅ ስሜትን፣ ፍላጎትን መከተል አስበልጠናል። በሁሉም ነገር እስላም ውስጥ ልንገባ፣ ሸሪዓን ልናከብር፣ በረመዳን የውስጥ ዝግጅት ልናደርግ፣ ቤት ከማጽዳት በፊት ልባችንን ልናጸዳ ይገባናል። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأزواجه وذرياته وسلم تسليما كثيرا. اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في دورنا وأوطاننا، اللهم آمنا في دورنا وأوطاننا، ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم ألف بين قلوب المسلمين، اللهم ألف بين قلوب المسلمين، اللهم وحد صفوف المسلمين، واجمع كلمتهم على الحق يا قوي يا متين. اللهم إنا نسألك فعل الخيرات وترك المنكرات وحب المساكين، وأن تغفر لنا وترحمنا. اللهم اغفر للمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات، إنك سميع قريب مجيب الدعوات. اللهم من كان منا مريضا فاشفه، اللهم.
اللهم من كان منا مريضا فاشفه، ومن كان منا فقيرا فأغنه، ومن كان منا مدينا فاقض عنه دينه، ومن كان منا أيما فارزقه زوجا صالحا. اللهم من كان منا أيما فارزقه زوجا صالحا. اللهم من كان منا عقيما فارزقه ذرية طيبة يا سميع الدعاء. اللهم أصلحنا وأصلح نياتنا وزوجاتنا وذرياتنا. اللهم أصلحنا وأصلح نياتنا وزوجاتنا وذرياتنا. اللهم أصلح فساد قلوبنا. اللهم أصلح ذات بيننا. اللهم أصلح ذات بيننا. اللهم أصلح ذات بيننا، ولا تجعل للشيطان علينا سبيلا. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.